የድምፅ ልምምድ ከማድረጋችን በፊት ልናስቀድማቸው የሚገቡ ሶስት ነገሮችን እነግራችኋለሁ። አንደኛ፣ በቂ የሆነ ፈሳሽ ነገር መውሰድ። በቂ የሆነ ፈሳሽ ነገሮችን በምንወስድበት ጊዜ፣ ውሃ በምንጠጣበት ጊዜ የድምፅ አውታሮቻችን hydrated ስለሚሆኑ፣ በደንብ well hydrated ስለሚሆኑ የድምፅ ልምምድ በምናደርግበት ጊዜ ድርቀት ስለማይኖር የድምፅ አውታሮቻችን አይጎዱም። ስለዚህ በቂ የሆነ ፈሳሽን አስቀድመን የድምፅ ልምምድ ከማድረጋችን በፊት መውሰድ መቻል አለብን። ይሄ አንዱ ቅድሚያ የምናደርገው ነገር ነው የሚሆነው። ሁልጊዜ ፈሳሽ ነገሮችን መውሰድ አለብን። ግን የድምፅ ልምምድ በምናደርግበትም ጊዜ አስቀድመንም እንዲሁም ደግሞ በመሀል ደግሞ ልምምድ በምናደርግበት ጊዜ dehydrated ሲሆን ትንሽዬ ረጠብ የሚያደርግ አነስተኛ የሆነ ፈሳሽ ውሃ፣ በቤት ውስጥ የሙቀት ደረጃ የሚገኝ፣ በ room temperature የሚገኝ፣ ያልሞቀም ያልቀዘቀዘም መካከለኛ ውሃ በመካከሉም እየወሰድን exercise እናደርጋለን። አስቀድመን ግን ፈሳሽ ወይም ደግሞ ውሃ መውሰድ መቻል አለብን። ሁለተኛ፣ የትንፋሽ ልምምድና እንዲሁም ሰውነታችንን የምናነቃቃባቸውን፣ stretch የምናደርግባቸውን፣ relax የምናደርግባቸውን መንገዶች መጠቀም። ከአንገታችን በላይ ያለው ክፍል በአብዛኛው ድምፅ በምናወጣበት ጊዜ ከድምፅ ጋር የተገናኘ ስለሆነ እሱን ማነቃቃት ያስፈልጋል። አፋችንን መክፈት፣ እንዲህ እየከፈትን አንገታችን አካባቢ ያለውን፣ ባለፈው ከዚህ በፊት እንደነገርኳችሁ አንገታችንን በሁሉም አቅጣጫ እንደዚህ አድርገን የዞርን እዚህ አካባቢ በማድረግ ምላሳችንን እያወጣን እያገባን እንደዚሁ እዚህ አካባቢ ያሉ ነገሮችን stretch ማድረግ መቻል አለብን፣ ዝግጁ ማድረግ መቻል አለብን። ሌላው የትንፋሽ ልምምድ ነው፣ breathing exercise አስቀድመን መስራት አለብን። በቂ የሆነ ዝግጅት ሳናደርግ ወይም ደግሞ የትንፋሽ ልምምድ ሳናደርግ ቀጥታ ወደ ድምፅ ልምምድ መሄድ የለብንም። እነዚህ ከዋናው የድምፅ ልምምድ የሚቀድሙ ነገሮች ናቸው የሚሆኑት። ስለዚህ ከትክክለኛው posture ይጀምራል። ትክክለኛው posture ማለት ቀጥ ብሎ መቆም ነው። ቀጥ ብለን እንቆማለን። የተሰመረ እስኪመስል በጎን በኩል ሲታይ ቀጥ ብለን እንቆማለን። ይሄ ትክክለኛ posture ነው። ከዛ ውጭ አንገታችንና ከአንገታችን አካባቢ ከትከሻችን ጀምሮ ከዚህ ጀምሮ ያሉ muscle ኦችን ማነቃቃት ያስፈልጋል። Stretch ማድረግ፣ relax ማድረግ ያስፈልገናል። ይሄም ከዋናው የድምፅ ልምምድ የሚቀድም ነገር ነው። ሶስተኛ vocal warm up ወይም ደግሞ የድምፅ ማሟሟቂያ ልምምድ ነው። የተለያዩ የድምፅ ማሟሟቂያ ልምምዶች አሉ። እነዚህ አስቀድመን ልንሰራቸው የሚገቡ ናቸው። ለምሳሌ ያክል lip trill የሚባል፣ tongue trill የምንለው አለ። በከንፈር የምንሰራው እያደረግን የተለያዩ note ኦችን በ arpeggio ሊሆን ይችላል። በተለያየ ከ comfort zone ኣችን ጀምረን ተነስተን የምንሰራው የ lip trill አለ፣ tongue trill እያልን በምላሳችን በሚለው እያደረግን ይህንም ደግሞ እንሰራለን። Humming ሊሆን ይችላል። አፋችንን ገጥመን ማንጎራጎር ሊሆን ይችላል። Humming፣ የተለያዩ የ vocal warm up አይነቶች አሉ። በዚህ ቻናል ላይ በ22 አዲስ ላይ የተለያዩ የሰሯቸው የማሟሟቂያ አይነቶች ስላሉ ተመልከቷቸው። እነሱን ወደኋላ ሄዳችሁ ተመልከቷቸው። ግን ከዋናው exercise መቅደም ያለባቸው ስለሆኑ ነው። በቂ የሆነ የማሟሟቂያ ልምምድ ሳንሰራ ቀጥታ ወደ የድምፅ ልምምድ ከሄድን vocal injury ሊገጥመን ስለሚችል የማሟሟቂያ ልምምዶች መቅደም አለባቸው። ስለዚህ እነዚህን ሶስቱን ዛሬ የነገርኳችሁን ነገሮች የድምፅ ልምምድ ከማድረጋችሁ በፊት ሁል ጊዜ ልታስቀድሟቸው ይገባል። ይህንን ካደረጋችሁ እርግጠኛ ነኝ በድምፃችሁ ላይ ምንም አይነት ጉዳት አይገጥምም። እንዲሁም ደግሞ የልምምድ ጊዜያችሁ መልካም፣ አሪፍ፣ የተሳካ ይሆናል ብዬ አስባለሁ። በሌላ ጊዜ ደግሞ እንደዚህ አይነት tip ኦችን ይዤላችሁ ቀርባለሁ። Thank you። ሰላማችሁ ይብዛ። ቻው።